አንበሳ የጫካ ንጉስ በሚል ቅጽል ስም እንደሚጠራ ሁሉ እርሱንም የሰማይ ንጉስ ብለው ብዙዎቹ በቅጽል ስሙ ሲጠሩት እንሰማለን። ኩልል ብለው የጠሩት አይኖቹ ከእይታ ብቃታቸው ጋር እጅን ባፍ ያስጭናሉ። ያማረ ቁመናው ደግሞ ግርማ ሞገስ አላብሶታል። ጥንካሬው የነጻነትና የጀግንነት ተደርጎ ይወሰዳል። የፍቅር ህይወታቸው ፍቅር እስከ መቃብር የሚሉ ይመስላል። አረ ለመሆኑ እንደዚህ ያጋነንሽለት ማን ነው? ምንድን ነው እያላችሁኝ ነው አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የተከበራችሁ ቻናል ቤተሰቦች እንደምን ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አንድ ከሰው ልጆች ጋር የሚቀራረብ የኑሮ ዘይቤ ካላቸው ድንቅ የወፍ ዝርያዎች የሆነውን አንዱን አስተዋውቃችኋለሁ። አብራችሁኝ ሁኑ። በቅጽል ስሙ የሰማይ ንጉስ ይሉታል። በሰማይ ላይ እንዳሻው ስለሚንሳፈፍ ይመስለኛል ይህ ስም የተሰጠው። ንስር አሞራ። ዛሬ በንስሮች ዓለም ውስጥ ትንሽ እንሄዳለን። እናንተም የሀሳብ ሻንጣችሁን ሸክፋችሁ አብራችሁኝ ሁኑ። የንስሮች አስገራሚ ዓለም። በዓለም ላይ ካሉ ወፎች መካከል ንስር አሞራ በልዩ ጥንካሬው፣ በሚያምረው ቁመናውና በልዩ ባህሪያቱ ይታወቃል። የበርካታ ሕዝቦች ባህልና ታሪክ የሆነው ይህ ወፍ የጥንካሬ፣ የነጻነትና የጀግንነት መገለጫም ነው። የንስሮች አስገራሚ ዓለም ስንቃኝ ከማየት ብቃታቸው ባሻገር ብዙ የሚያስተምሩ ነገሮች እንዳሉ እንረዳለን። ንስሮች ከምድር ላይ ሆነው ከ3 ኪሎ ሜትር በላይ ርቀት ላይ ያለችን ትንሽዬ አሳ ማየት የሚችሉ ጥርት ያሉ አይኖች አላቸው። አይናቸው ከሰው አይን 8 እጥፍ የተሻለ የማየት ችሎታ አለው። ይህ ልዩ የማየት ችሎታቸው አድኖ ለሚመገቡት ምግብ ከከፍታ ላይ ሆነው በቀላሉ እንዲያዩ ያስችላቸዋል። ንስሮች ለችግሮች ፈጽሞ እጅ የማይሰጡ የወፍ ዝርያ ናቸው። ንስሮች ከሌሎች አዕዋፋት የሚለዩት በዝናብ ጊዜ በሚያሳዩት ልዩ ባህሪ ነው። ዝናብ ሲጀምር አብዛኞቹ ወፎች መጠለያ ሲፈልጉ፣ ንስር ግን ከዚህ በተቃራኒ ከዝናቡ ዳመና በላይ በመብረር አውሎ ንፋሱን ለማስወገድ ይመርጣል። ይህ ድንቅ ባህሪያቸው ችግር ሲመጣ ከመሸሽ ይልቅ ከችግሩ በላይ በመውጣት ለመፍታት መሞከርን ያሳያል። ንስሮች አፍቃሪና በትዳራቸውም ታማኞች እንደሆኑ ይነገራል። የንስሮች የፍቅር ህይወት በጣም አስገራሚ ነው። ንስር ለህይወት ዘመናቸው የሚቆይ አንድ ነጠላ አጋር ብቻ ይመርጣሉ። አጋራቸውን ከመረጡ በኋላ በጋራ ጎጆ ከመስራት ጀምሮ ቤተሰብ እስከ ማፍራት በጋራ ይቆማሉ። እንቁላል በጋራ ከማቀፍ ጀምሮ ልጆቻቸውን እስከ መመገብ ይተባበራሉ። እርስ በርስ ያላቸውን እምነት ለመግለጽም ከሰማይ ወደ ምድር እየዘለሉ የሚሽከረከሩበት ልዩ የፍቅር ዳንስ አላቸው። ሌላው እጅግ አስገራሚው የንስሮች የዕድሜ መታደስ ነው። ንስር አሞራ ከአዕዋፋት ዘር 70 ዓመት የሚቆይ የዕድሜ ባለጸጋ ነው። ገና የዕድሜው 40 ዓመት ሲሆነው ተፈጥሮ ሁለት አማራጮችን ከፊቱ ታቀርብለታለች። መሞት ወይንም እድሜውን ቀጥሎ ወደ 70 ዓመት ለመገስገስ ጠንካራ መሰናክሎችና ስቃይ የተሞላበትን አስቸጋሪ የለውጥ ሂደቶችን ማለፍና ሌላ 30 ዓመት መቀናጀት። ንስር አሞራ ከውልደቱ ወይንም ከተፈለፈለበት ጀምሮ 40 ዓመት ከኖረ በኋላ ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉና ምግቡን ከመሬት ላይ ማንሳት ያቅተዋል። አጥንት ሳይቀር መስበር አቅም ያለው አፉ ወይንም መንቁሩ ስለሚታጠፍና ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማይ ሰማያትን እየሰነጠቀ ይበር የነበረው ኃይሉ ይከብደዋል።
በዚህ ወቅት ነው እንግዲህ ንስር አሞራ በሁለት ውሳኔዎች አጣብቂኝ ውስጥ የሚወድቀው። ይኸውም ከዚህ ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ ወይንም 5 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነት ከፍሎ ቀሪውን 30 ዓመቱን መቀናጀት። የንስር አሞራ ከቀረበለት ሁለት ምርጫዎች ቀሪ 30 ዓመቱን መቀጠል ከሆነ ምርጫው የሚከተሉትን አስቸጋሪ ሁኔታዎች ያልፋል። ይኸውም ከከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ጎጆ ከቀለሰ በኋላ በመጀመሪያ ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎ መጣል ነው። ይህን ካደረገ በኋላ አዲስ መንቁር ያወጣለታል። መንቁሩ እስኪያድግ ድረስ ታግሶ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታ ይሆንበታል። አዲስ መንቁር ከበቀለለት በኋላ በአዲስ መንቁሩ የገዛ እግሩን አሮጌ ጥፍሮች ነቃቅሎ ይጥላል። አዲሱ የእግር ጥፍር ከበቀለ በኋላ ደግሞ ይህን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ ላይ የተጣበቁትን እንዳይበሩ እንቅፋት የሆኑትን የገዘፉና ያረጁ ላባዎቹን ነቃቅሎ ይጥላል። በምትኩ አዲስ ላባ ያበቅላል። ይህን 5 ወር በጀግንነት በዚህ መልኩ ከተወጣ በኋላ እንደገና ራሱን ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል። በእድሜው ላይ 30 ዓመትን ጨምሮ በበረራው ሰማይ ሰማያትን እየሰነጠቀ ከፍ ብሎ እየበረረ ሕይወትና ደስታን በውሳኔው በቀጠለ 30 ዓመትን በከፍታዎች ሁሉ በድል በግርማ ሞገስ ላይ ይበራል። ንስር በሕይወታቸው የሚያሳዩት ጥንካሬ፣ ታማኝነትና የራስን የማደስ ችሎታ ብዙዎችን ያስደንቃል። ይህ ወፍ ስለ ስኬትና የህይወት ለውጥ ትልቅ ትምህርትም ይሰጣል። ውድ ቤተሰቦቼ፣ እንግዲህ የንስሮችን ህይወት በትንሹ በዚህ መልኩ አስቃኝቻችኋለሁ። እናንተስ ከንስሮች ህይወት ምን ተማራችሁ? ከሰው ልጆች ጋርስ የሚያመሳስላቸው ምንድን ነው? እናንተ የታያችሁን የተረዳችሁትን comment ላይ አስቀምጡልኝ። ውድ ቤተሰቦቼ፣ ቪዲዮውን ከወደዳችሁት ለወዳጅ ዘመዶቻችሁ share በማድረግ አበረታቱኝ። ለቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተኛ ሁኑ። ሌሎችም አዳዲስ አስደናቂ የሆኑ የእንስሳ ታሪኮችን ይዤላችሁ እመጣለሁ። እስከዛው በያላችሁበት የዓለም ምድር ላይ አላህ ይጠብቃችሁ። ሰላም